እንኳን ለእናቶች ቀን በሰላም አደረሳችሁ። ያው እናቴ በህይወት የለችም። እናቴ ነፍስሽን ይማርልኝ፣ በአጸደ ገነት ያኑርልኝ። እወድሻለሁ፣ በጣም ትናፍቂኛለሽ። ነገር ግን የእናቴ ምትክ የሆነችውን ታላቅ እህቴን ዛሬ ቤቷ ድረስ ሄጄ surprise አደርጋታለሁ። ምን አይነት ስሜት ይፈጥርባት ይሆን አላውቅም። አብራችሁኝ ቆዩ። ኧረ ነይ እባክሽ።
ሌላ ሰው።
Surprise! እንደዚህ አደረጋችሁ።
እንደኔ ስንቱን ነገር ሳስብ
ነይ አሁን ግቢ።
ኧረ እንደው ስራዬ
አይ ላቸው ብያለሁኝ። ተስተካክሏል። ሁሉም ስራሽ ተነገ
እግዚአብሔር ይስጥልኝ፣ እመቤቴ ትስጥልኝ። እንዳከበርሽኝ እመቤቴ ታክብርሽ፣ እንደሚያጥብ ልጅ ይስጥሽ።
እንኳን ለእናቶች ቀን ለዚች ቀን አበቃሽ። ያው እንግዲህ እናታችን በህይወት ባትኖርም ነፍሷን ይማረውና አንቺ ግን እንደ እናት ሆነሽ ምንም አይነት ነገር ሳታጎድይብኝ እዚህ ድረስ እንድደርስ አድርገሽኛልና ለአንቺ ምናልባት ይሄ ትንሽ ነገር ነው። ከዚህ በላይ ይገባሻል አውቃለሁኝ። ግን ያው አቅሜ የሚፈቅደው ብቻ ስለሆነች ነው ይሄንን ነገር የማደርግልሽ ማለት ነው። ዛሬ አይደለም ይሄንን ነገር ያሰብኩትኝ፣ ዛሬ አይደለም ቆይቻለሁ። ብዙ ጊዜ በውስጤ ነው የማሰላስለው። ሁሌም አመሰግንሻለሁኝ። ትምህርት ቤትም እያለሁኝም still አሁንም በትዳር እያለሁኝ በውስጤ ነው እንጂ የማመሰግንሽ በተግባር እንደዚህ አሳይቼሽ አላውቅም። ውስጤ ሁሌ የማስበው ነገር ግን በተግባር ሁሌ አደርገዋለሁኝ ብዬ የማስባት ቀን ትመጣለች ብዬ ሁሌ ማስብ ነበረ። ዛሬ ደግሞ ተገጣጠመ። አንደኛ የእናቶች ቀን ነው። ሁለተኛ ደግሞ ያው በኢትዮጵያ ኦርቶዶክስ ተዋሕዶ ዳግመ ትንሣኤን የምናከብርበት ዕለትም ስለሆነ ደስ የሚል ቀን ነውና እግዚአብሔር ዛሬ ማለት ነው በተግባር ላንቺ እንዳሳይሽ የውስጤን እንድነግርሽ ፈቅዶልኛል። ሀሳብሽን የምትነግሪኝ ሀሳብ ቢከፋኝም ብደሰትም ባጣም ብቸገርም በማንኛውም ነገር አንቺን ነው መጥቼ እንትን የምልሽ። ብዙ እህቶች አሉኝ እግዚአብሔር ይመስገን። ያው እናታችንም ጥሩ አድርጋ አሳድጋናለች። ተሳስበን እንድንኖር አድርጋናለች። ከሁሉም ደግሞ አንቺ ትለያለሽ። ከሁሉም ሰብሳቢያችን ነሽ። በብዙ ነገር የምትረጅ ነሽ። እኔ ከልቤ ነው የምነግርሽ። ከእህቶች ከልጆችሽ አስበልጠሽ የኛን በቃ መቸገራችንን የምታስቢው ጥሩ ነገር መድረሳችንን የምታስቢው ለኛ ነው ከልጆችሽ የበለጠ። ይሄ እኔ በደንብ ስለማውቀው ነው። የሆነ ነገር ቢኖርም አንቺን ነው የምነግርሽ ማለት ነው። እና በዚህ ሁኔታ ያው ስለምናወራ አውቅሻለሁና እግዚአብሔር ይስጥሽ እዚህ ድረስ አድርሰሽኛልና ከዚህም በላይ ልቦናሽ አይለወጥም። በዚሁ ቀጥይልኝ ነው የምልሽ። እና
ያው እኔ ምንም እንደዚህ አድርጌያለሁ ብዬ የምለው ነገር የለም። በቃ ማድረግ ያለብኝን ነው ሳደርግም የኖርኩት። ለእኔ ለእናንተ የተለየ ነገር እንትን አላልኩኝም። ቤተሰብ በህይወት ባይኖርም እኔ እናቴም አባቴም ምናልባት ስለ ትምህርታቸው ይሆናል አባቴ ሆስፒታል ሆኖ አደራ ልጆቹን ዳር አድርሷቸው ያልተማሩትን አስተምራቸው አስመርቁ፣ በዚህም ደግሞ አላፍርም እኮራብሻለሁ ብሎኛል። አስታውሳለሁ። ጥቁር አንበሳ ተኝቶ ታመመ። በምንም መንገድ እንዲከፋችሁ አልፈልግም። እኔ ማንም ሰው እናንተ ስትከፉ ከማይ ይልቅ እኔ ብከፋ የእናንተ ቤት ሲጎድል ከማይ የራሴ ቤት ቢጎድል ነው ሁልጊዜ የምፈልገውና ለአንቺ ብቻ አይደለም እንትን ያልኩትኝ። እናንተ ዳር ከደረሳችሁልኝ እኔ ለልጆች አላስብም። እኔ እግዚአብሔር እንትን ባይል እንኳን በቃ ወደፊት እንኳን የሆነ ችግር ቢፈጠር እንኳን ለልጆች ያላችሁኝ ብዬ የምለው እናንተን ነውና እኔ አሁንም ቢሆን እኔ ስለ ልጆች አንድም ቀን ወደኋላ አስቤም አላውቅም። በቃ እኔ በህይወት ባልኖር እንኳን እነሱ አሉልኝ።
እነሱ እንትን ይሏቸዋል ልጆቼን ብዬ ነው የምመካባቸው ይሄን ያህል ማለት ነው። እና እኔ በቃ ምንም አይደለም ያደረኩት ነገር ማንም ከሚያደርገው የበለጠ ነገር አይደለም ያደረኩትኝና ከዚህ በላይም እንድትደርሱልኝ እፈልጋለሁ። በቃ ላንቺ ያደረኩት ምንም ማለት አይደለም። ከዚህ በኋላም ከጎንሽ ነኝ። አይዞሽ፣ በርቺ፣ በስራሽም ጠንክሪ፣ በትዳርሽም ኑሮሽን አክብረሽ ኑሪ። እግዚአብሔር ይስጥልኝ። አመሰግናለሁ።
አመሰግናለሁ በጣም።
እግዚአብሔር ያክብርልን፣ ጤናችሁን ይስጣችሁ፣ ልጆቻችሁንም ዳር ይድረሱላችሁ፣ ጤናቸውን ፍቅር ይስጣችሁ። አዎ አይለየን። ሁላችንም ካለን በጤና መቼም ሁላችንም ተረዳድተን መኖር ነው። ከተጋባን ጀምሮ 27 ከምናምን ዓመት ነው እና በዚህ መሀል ላይ ሁሉ ያለው ፍቅር ብቻ ነው እና እግዚአብሔር አይለየን፣ ፍቅር ይስጠን ነው የምንለው።
አመሰግናለን። እንግዲህ የተዘጋጀ ኬክ አለ፣ እሱን ቁረሽልን። እነዚህ ልልባዮችም የሉም።
እንግዲህ አመት ሰው ይበላን ደግሞ።
አሜን። እናመሰግናለን። ይሄ እንግዲህ ያው አሁን የቻልኩትን ይሄ አይገባሽም። ይሄ ሲጀመር ግን በቃ ይችን ለአንቺ ብዬ ነው ያሰብኳት።
አይገባኝም እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልሽ። እግዚአብሔር ይስጥልኝ።
አሜን። ክፈች ክፈችውና ትወጂዋለሽ ብዬ ተስፋ አደርጋለሁኝ።
ወይ ጉድ! የዛሬ ችግር የለም፣ ስጦታ አይጠላም። በጣም ነው የምወደው ሽቶ ነው። በጣም ሁልጊዜ እንትን እለዋለሁ። ከዚህ በፊት ተጠቅሜው በጣም ደስ የወደድኩት ሽቶ ነው። በጣም የምወደው ሽቶ ነው ያገኘሁትኝ እና አመሰግናለሁ። እግዚአብሔር ይስጥልኝ። ውይ በጣም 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 እሺ፣ አመሰግናለሁ።
እንግዲህ እኔ ያው መጀመሪያ አስቤያለሁ፣ ግን ልጆችሽም እና እርሴ ምናምን አስበው ነበረ surprise ለማድረግ። እኔ ቀድሜ ስለነገርኳቸው የኔን ፕሮግራም እንዳትጋፉብኝ ብዬ ስላልኳቸው ነው። እነሱም ስጦታ አላቸው። ነይ።
እሺ፣ አመሰግናለሁ። የኔ ጌታ ኧረ ክፈቱላቸው በእናታችሁ። አለቀ አይደል እንዴ?
ለስራ ታታሪ።
እሺ፣ አመሰግናለሁ።
ደስ እንዳለሽ ተስፋ አደርጋለሁኝ።
ደስ ብሎኛል። በጣም ደስ ብሎኛል። አላሰብኩትኝም። በጣም ነው ደስ ያለኝ። አመሰግናለሁ።
እግዚአብሔር ይስጥልን፣ እናመሰግናለን። እንግዲህ ተመልካቾቻችን እንዳያቸዋት surprise የሆነች ይመስለኛል አይደል? በደንብ surprise ሆናለች። በጣም ነው የማመሰግንሽ። እግዚአብሔር ይስጥሽ፣ እድሜና ጤናን ይስጥልን።
እግዚአብሔር ይስጥልኝ።
Like፣ share፣ comment፣ subscribe አድርጉ። አመሰግናለሁ።
አሜን።
ቻው ቻው።
እኔም አመሰግናለሁ።